በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅዱሳን አበው ሐዋርያት ትውፊት በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልዓተ ጉባኤው የርክበ ካህናት መደበኛ ስብሰባውን ከግንቦት 21 እስከ 28 ቀን 2016 ዓ.ም ድረስ በርካታ አጀንዳዎቹን በመቅረጽ ውይይት ሲያካሄድ ሰንብተዋል። ምልዓተ ጉባኤው ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋት፣ ለመንፈሳዊ እድገትና ለምእመናን ደህንነት ትኩረት በመስጠት ለቅድስት ቤተ ክርስቲያናችንና ለሕዝባችን ጠቃሚ የሆኑ ውሳኔዎችን አሳልፈዋል። በዚሁ መሰረት አንደኛ፣ በቅድስት ቤተ ክርስቲያንና በሀገራችን መንግስት መካከል ሊኖር ስለሚገባው መልካም የስራ ግንኙነት በቅዱስ ፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር የብፁዓን አበው ሊቃነ ጳጳሳት ልዑክ ቅዱስ ሲኖዶስ ሰይመዋል። ሁለተኛ፣ በመላው ሀገራችን በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋትና የንብረት ውድመት እንደቀጠለ መሆኑ ቅዱስ ሲኖዶስን በእጅጉ አሳዝነዋል። ስለዚህ ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭት በውይይትና በምክክር እንዲፈቱ እና ዘላቂ ሰላም እንዲረጋገጥ ቅዱስ ሲኖዶስ በአጽንኦት ጥሪውን ያቀርባል። ሶስተኛ፣ በአዲስ አበባ ከተማ አስተዳደር እየተከናወነ ባለው የኮሪደር ልማት ምክንያት ለፈረሱ የቤተ ክርስቲያናችን ይዞታዎች የከተማ አስተዳደሩ ምትክ ቦታ በመስጠትና ቤተ ክርስቲያናችን ወደ መልሶ ማልማት እንድትገባ ድጋፍ በማድረግ በተለይም ክብርት ከንቲባ ወይዘሮ አዳነች አቤቤ በፈረሰው የጽርሐ ምኒልክ የቤተ ክርስቲያናችን ሕንፃ ምትክ በከተማ አስተዳደሩ ሙሉ ወጪ ተጨማሪ ምድር ቤትና የቦታ ስፋት ያለው B+G+4 ህንፃ ገንብቶ ለማስረከብ ቃል በመግባትና የቤተ ክርስቲያናችን የበላይ ኃላፊ አባቶች በተገኙበት የመሰረት ድንጋይ እንዲጣል ማድረጋቸውን ቅዱስ ሲኖዶስ ከምስጋና ጋር የተቀበለው ሲሆን፣ በተሰጠን ምትክ ቦታ ላይም የከተማው ፕላን በሚፈቅደው መሰረት የመልሶ ማልማት ስራ እንዲከናወን ቅዱስ ሲኖዶስ ወስነዋል። አራተኛ፣ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለ ድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቅቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝተዋል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይመዋል። አምስተኛ፣ የብፁዓን አባቶች ዝውውርና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎችን ምልዓተ ጉባኤው ተመልክቶ ተገቢውን ውሳኔ ሰጥተዋል። ስድስተኛ፣ የሃይማኖት ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶስ በሰፊው ከተወያየ በኋላ በረቂቅ አዋጁ ሊሻሻሉ ይገባቸዋል ብሎ ያመነባቸውን የማሻሻያ ሀሳቦችን በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ረቂቅ አዋጁ ከመጽደቁ በፊት የተሰጡት የማሻሻያ ሀሳቦች በረቂቁ ስለ መካተታቸው ክትትል የሚያደርግ ኮሚቴ ቅዱስ ሲኖዶስ ሰይሟል። ሰባተኛ፣ በቅዱሳት መጻሕፍት ላይ ተመስርቶ አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑ ቢታወቅም በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱትን ወቅታዊ ችግሮች አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቅዱስ ሲኖዶስ የማይቀበላቸው እና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊት እንዲህ አይነቱ ተመሳሳይ ድርጊት እንዳይፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልአተ ጉባኤ እንዲቀርብ ቅዱስ ሲኖዶስ ወስነዋል። ስምንተኛ፣ ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻን በሕገ ተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ፈጣሪ ዓለማት እግዚአብሔር መለኮታዊ ፈቃዱ በገለጸባቸው ቅዱሳት መጻሕፍት ፈጽሞ የተከለከለ፣ በቀኖናተ ቤተ ክርስቲያን፣ በፍትሕ መንፈሳዊና በፍትሐ ብሔር ድንጋጌዎች፣ በስነ ልቡና ደንቦች የተወገዘ፣ ስነ አእምሮአዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን፣ የማህበራዊ ትስስርን የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ የተመሳሳይ ጾታ ጋብቻና የግብረ ሰዶምነትን ኃጢአት በተመለከተ የቅድስት ቤተ ክርስቲያንን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስነዋል። ዘጠነኛ፣ በደቡብ ሀገራችን ክፍል የቤተ ክርስቲያኒቱን አብነት ትምህርት ከማስፋፋትና ከፍ ያለ ማዕረግ ከመስጠት አንጻር የጋሞ እና አካባቢው ዞኖች ሀገረ ስብከት በዝጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአራቱ ጉባኤያት ማስመስከሪያ ትምህርት ቤት እንዲሆን በቀረበው ጥናት መሰረት ቅዱስ ሲኖዶስ ለምስክር ጉባኤው ቤቱ እውቅና በመስጠት ወደ ትግበራ እንዲገባ ወስነዋል። 10ኛ፣ ከሀገራችን ውጭ ባሉ አህጉረ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸው፣ በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም አህጉረ ስብከት በብፁዓን ሊቃነ ጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ቅዱስ ሲኖዶስ ወስነዋል። 11ኛ፣ የቅድስት ቤተ ክርስቲያን አስተዳደር ዘመኑን የዋጀ እንዲሆን ቅዱስ ሲኖዶስ የ10 ዓመት መሪ ዕቅድ በማጽደቅ ወደ ትግበራ እንዲገባ መወሰኑ ይታወሳል። በዚሁ መሰረት ለአፈጻጸሙ ያመች ዘንድ በባለሙያዎች ተዘጋጅቶ የቀረበውን መዋቅራዊ አደረጃጀት በማጽደቅ በሕገ ቤተ ክርስቲያኑና በቃለ ዓዋዲው ተካቶ ስራ ላይ እንዲውል ቅዱስ ሲኖዶስ ወስነዋል። 12ኛ፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዘጋጅቶ የቀረበውን የ2017 ዓመተ ምህረት ዓመታዊ በጀት በማጽደቅ በስራ ላይ እንዲውል ቅዱስ ሲኖዶስ ወስነዋል። በአጠቃላይ ቅዱስ ሲኖዶስ በመንፈስ ቅዱስ እየተመራ ላለፉት ተከታታይ ቀናት በመንፈሳዊ፣ ማህበራዊና ሀገራዊ ጉዳዮች ላይ በመወያየትና ተገቢውን ውሳኔ በማስተላለፍ መደበኛ ስብሰባውን በዛሬው ዕለት በጸሎት አጠናቋል። መሐሪና ሁሉን ቻይ የሆነ እግዚአብሔር አምላካችን ለሀገራችን፣ ለሕዝባችን፣ ለዓለሙ ሁሉ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 29 ቀን 2016 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።